ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። DMC ሪል ስቴት፣ ደስታው እዚህ ይጀምራል።
በአሁኑ ሰዓት ላይ የኤሌክትሪክ መኪኖች በተለያዩ አይነት የ body አማራጮች ለገበያ እየቀረቡ ቢሆንም በ hybrid የሚሰሩ ተሽከርካሪዎች ግን እየተለመዱ መጥተዋል። በዛሬው ፕሮግራማችንም ከሰሞኑ ለገበያ ቀርበው በሚሊዮኖች ቅናሽ ካደረጉ ተሽከርካሪዎች መካከል የተመረጡትን ይዘንላችሁ ቀርበናል። እንደሚታወቀው በአሁኑ ሰዓት የኤሌክትሪክ ተሽከርካሪዎች የመኪና ገበያውን እየተቆጣጠሩት ያሉበት ደረጃ ቢሆንም ብዙ ጊዜ ስለ ኤሌክትሪክ መኪና ሲነሳ የባትሪያቸው ችግር በስፋት ይወራል። ታዲያ ማወቅ የሚገባችው ነገር ቢኖር በኤሌክትሪክ መኪኖች ውስጥ ያለው የባትሪ ድንጋይ በክብደት፣ በሙቀትና በሌሎች አንዳንድ ምክንያቶች መበታተን ደረጃ ሊደርስ ስለሚችል በተሽከርካሪያችን ላይ ሊፈጠር ከሚችሉ በፊት አንዳንድ ጥንቃቄዎችን ማድረግ የምትችሉበትን አምስት ወሳኝ ነጥቦች በዚህ ቪዲዮ ውስጥ የማደርሳችሁ ይሆናል። ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። ክቡራን ተመልካቾቼ፣ በዚህ ወራት የመኪና ገበያ እጅግ በጣም እያሽቆለቆለ መምጣቱ ብዙዎችን እያነጋገረ ቢገኝም በተለይ የተሽከርካሪ ባለንብረቶች መሸጫ ቦታዎች ላይ ከፍተኛ ውዥንብር እየፈጠረ ይገኛል። በዛሬው ዕለት በዚህ ሳምንት ለገበያ ከቀረቡ አዳዲስ 00 ተሽከርካሪዎች መካከል በቅድሚያም የምንመለከተው BYD DM-i Song Plus የተሰኘ plug-in hybrid የ2024 ሞዴል ተሽከርካሪ ነው። ይህ ተሽከርካሪ body type ኡ SV የሚባል ሲሆን ሰባት ሰው የመጫን አቅም አለው። በተሽከርካሪው ላይ የተገጠመለት ባትሪ 18.3 ኪሎዋት ሲሆን የተገጠመለት ሞተርም 1.5 ሊትር አራት ሲሊንደር turbo ነው። ይህ ተሽከርካሪ top speed ኡ 170 ኪሎ ሜትር በሰዓት ሲሆን panoramic sunroof የተገጠመለት እጅግ ዘመናዊ ተሽከርካሪ ነው። ይህ ተሽከርካሪ በአንድ ጊዜ ቻርጅ እንዲሁም plus 45 ሊትር 1200 ኪሎ ሜትር መጓዝ የሚችል ሲሆን በ EV mode ደግሞ 16 ኪሎ ሜትር ይጓዛል። ይህ ተሽከርካሪ full option ሲሆን ከዚህ በፊት ይሸጥ የነበረበት ዋጋም ከ7 ሚሊዮን 700 ሺህ ብር ጀምሮ ይጠራ የነበረ ቢሆንም በአሁኑ ሰዓት ግን ከ600 ሺህ ብር በላይ ቅናሽ በማድረግ ከቦታ ቦታ ልዩነት ቢኖረውም ከ7 ሚሊዮን 100 ሺህ ብር ጀምሮ እየተጠራ እንደሚገኝ ተመልክተናል። ሌላው በዚህ ሳምንት ለገበያ ከቀረቡ አዳዲስ 00 ተሽከርካሪዎች መካከል የ2024 ሞዴል BYD Song Plus የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ SV የሚባል ሲሆን ሰባት ሰው መጫን ይችላል። በዚህ ተሽከርካሪ ላይ የተገጠመለት የኤሌክትሪክ ባትሪም 71 kilowatt hour ሲሆን በአንድ ቻርጅ 520 ኪሎ ሜትር መጓዝ ይችላል። ይህ ተሽከርካሪ top speed ኡ 50 ኪሎ ሜትር በሰዓት ሲሆን ከዚህ በፊት እስከ 5 ሚሊዮን 600 ሺህ ብር ድረስ ይጠራ የነበረ ቢሆንም በአሁኑ ሰዓት ከቦታ ቦታ ልዩነት ቢኖረውም ከ5 ሚሊዮን 100 ሺህ ብር ጀምሮ እየተጠራ እንደሚገኝ ተመልክተናል። ሌላኛው በዚህ ሳምንት ለገበያ ከቀረቡ አዳዲስ 00 ተሽከርካሪዎች መካከል የ2024 እና የ2025 ሞዴል BYD Seagull የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ compact hatchback የሚባል ሲሆን አምስት ሰው መጫን ይችላል። ይህ ተሽከርካሪ የተገጠመለት ባትሪ ሁለት አይነት አማራጭ ኖሮት ለገበያ የሚቀርብ ሲሆን ባለ 30 እና ባለ 38 kilowatt hour ባትሪ lithium ion ተገጥሞለታል። እነዚህ ተሽከርካሪዎች በ30 kilowatt hour ኡ በአንድ ቻርጅ 305 ኪሎ ሜትር መጓዝ የሚችል ሲሆን በ38 kilowatt hour ባትሪው ደግሞ በአንድ ቻርጅ 405 ኪሎ ሜትር ይጓዛል። እነዚህ ተሽከርካሪዎች ከሌሎች ተሽከርካሪ ለየት የሚያደርጋቸው ነገር ለመሬት እጅግ በጣም ቅርብ ከመሆናቸው የተነሳ ከመሬት ያላቸው ከፍታም 120 ሚሊ ሜትር ነው። ስለዚህ እነዚህ ተሽከርካሪዎች ላይ ከፍተኛ ጥንቃቄ ማድረግ ይኖርብናል።
ታዲያ እነዚህ ተሽከርካሪዎች በአሁን ሰዓት እየተሸጡ ወይንም እየተጠሩ የሚገኙበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖራቸውም ከ2 ሚሊዮን 600 ሺህ ብር ጀምሮ እየተሸጡ ወይንም እየተጠሩ እንደሆነ ተመልክተናል። ሌላኛው በቅርቡ በሀገራችን የገባው የ2024 ሞዴል ቮልስዋገን ID7 Vision የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ ለየት የሚያደርገው ነገር ሹፌሩ ሳይኖር በራሱ ማንቀሳቀስ እንዲችል ተደርጎ የተሰራ እጅግ ዘመናዊ ተሽከርካሪ ነው። በዚህ ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር አይነትም permanent magnet synchronous የተሰኘ 225 kilowatt hour ወይንም 301 horse power ማመንጨት የሚያስችለው ሲሆን በዚህ ተሽከርካሪ ላይ የተገጠመለት ባትሪ ደግሞ 84 kilowatt hour ባትሪ ተገጥሞለታል። በዚህ ተሽከርካሪ ላይ የተገጠመለት screen ም 15 ኢንች screen የተገጠመለት ሲሆን C5 guest on board system የተገጠመለት ነው። ይህ ማለት ተሳፋሪው በ voice የፈለገበት ቦታ ያደርሰዋል ማለት ነው። የዚህ ተሽከርካሪ ሌላው ለየት የሚያደርገው ነገር ቢኖር በራሱ ፍሬን system ያለው ሲሆን ከፊት ለፊት ያለ ተሽከርካሪ ጋር እንዳይገጭ የራሱን አስተዋጽኦ የሚያደርግ እጅግ ዘመናዊ መኪና ነው። ታዲያ ይህ ተሽከርካሪ በቅርቡ የገባ ሲሆን የዋጋው ደረጃው ያን ያክል አልተገለጸም። በሌላ ቪዲዮ አሁናዊ ሽያጩን የማደርሳችሁ ይሆናል እያልኩኝ ወደ ሌላው ኤሌክትሪክ ተሽከርካሪ ገዝታችሁ ማድረግ የሚገባችሁን ጥንቃቄ ደግሞ አሁን ላሳውቃችሁ። የኤሌክትሪክ መኪና ከገዛችሁ በኋላ የመጀመሪያው ማድረግ የሚገባችሁ ጥንቃቄ የኤሌክትሪክ charge station ጉዳይ ነው። ይህ ማለት እንግዲህ ትክክለኛና ንጹህ የሆነ charge፣ original charge መጠቀም ይገባችኋል። ያለበለዚያ ግን የመኪናችሁን ባትሪ እድሜ በከፍተኛ ሁኔታ ያሳጥራል። ሌላው ያልተገመተ የምትጓዙት ርቀት ነው። የአየር ሁኔታ፣ የመንገድ ጉዞ እንዲሁም ማጓጓዣ ተጠቃሾች ናቸው። እነዚህ ላይ ልብ ማለት ይገባችኋል። ሌላው የኤሌክትሪክ ተሽከርካሪዎች እንግዲህ ውስብስብ የሆነ system አላቸው። እነዚህ ውስብስብ የሆኑ system ኦችን በጥንቃቄ ካልያዛችሁ ለከፍተኛ ወጪ ይዳረጋችኋል። በሌላው ደግሞ ያልታወቀ የረዥም ጊዜ እርግጠኝነት፣ ያ ማለት የኤሌክትሪክ ተሽከርካሪ አዲስ ቴክኖሎጂ ስለሆነ የረዥም ጊዜ እርግጠኝነት እስካሁን ድረስ ግልጽ የተደረገ ነገር የለውም። ሌላው ላይቢያጆ ስታስገቡ ከፍተኛ ጥንቃቄ አድርጉ። ያ ማለት ደግሞ የኤሌክትሪክ system ላይ ውሃ ከተረጨና አጓጉል ቦታ ካረፈ ሙሉ በሙሉ የኤሌክትሪክ system ኡን ስለሚያበላሸው ለከፍተኛ ወጪ ይዳረጋችኋል ማለት ነው። እንግዲህ እነዚህና መሰል የኤሌክትሪክ ተሽከርካሪዎችን ጥንቃቄ ማድረግ የሚኖርብን ዋና ዋና ነገሮች እነዚህ ናቸው። ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህንን ይመስላል። ቪዲዮን like like፣ share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልኩ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።